በዕድሜ ትንሹ የጸጉር ቤት ባለቤት የሆነው ናታን ሽፈራው በመኪና አደጋ ሕይወቱ አለፈ። ናታን ሽፈራው በሕፃንነቱ በነጻ ጸጉሩን የቆረጠው አኪም አኳይ እንደነበር ይናገራል። አኪም በኢትዮጵያ ጋምቤላ ክልል ውስጥ የተወለደና በ10 ዓመቱ ወደ አሜሪካ ሄዶ ኑሮውን የመሰረተ ነው። በአሁኑ ወቅትም በሚኒሶታ የአሜሪካ ታዋቂ የቅርጫት ኳስ ተጫዋቾች የሚቆረጡበት ልዩ የጸጉር ቤት አለው በተለያየ አካባቢ። ናታን በዚህ የአገሩ ልጅ በሕፃንነቱ በነጻ ከመቆረጡም በላይ የጸጉር መቁረጥ ሙያንም እንደተማረ ይናገራል። በታዳጊነቱ በአኪም ጸጉር ቤት ውስጥ በመጣረግና በመወልወል ስራ ጀምሮ ሙያውን ከተማረ በኋላ ደግሞ በጸጉር ቤት ውስጥ ቆራጭ በመሆን ለ3 ዓመታት ያህል ሰርቷል። ከጎን ለጎን ምግብ የማድረስ ስራ ይሰራ የነበረው ኢትዮጵያዊ ናታን 21 ዓመት ሲሆነው በማውንድስቪው ሱቅ ለመግዛት ቻለ። ናታን በሕይወት እያለ ሲናገር ሱቁን ከገዛሁት በኋላ በሚኒሶታ በእድሜ ትንሹ የጸጉር ቤት ባለቤት ለመሆን በቃው ብሏል። ይህን ሱቅ የገዛው እንደ አውሮፓውያን አቆጣጠር በ2020 ሲሆን በወቅቱም የኮቪድ ወቅት ስለነበር ከፍተኛ ፈተና መጋፈጥ ነበረበትም። ያንን ፈተና አልፎም ባለፈው ዓመት January ላይ የጸጉር ቤቱን ስም በአባቱ ስም ሼፍቲ Premier Cuts ወደሚል ቀይሮ በተሻለ ጥራት ስራውን ቀጥሎ ነበር። ይሁንና ሱቁን የገዛበት ህንፃ ባለቤት በህንፃ ውስጥ የጥርስ ሕክምና ሊከፍት እንደሆነ ሲነግረው ናታን ትልቅ ህልም ለመሰነቅ ምክንያት ሆነለት። ከዚህ ህንፃ ፊት ለፊት አንድ ለረጅም ዓመታት ያልተከራየ ባዶ ህንፃ አገኘ። ይህንን ቦታ ወስዶ ከፍተኛ ወጪ በመመደብ እድሳት ሲያደርግለትም ቆይቷል። ከወራት በፊት ሙሉ በሙሉ ወደዚህኛው ሰፊ ጸጉር ቤት ገብቶ ስራ የጀመረው ናታን ይህ ጸጉር ቤት የሚለየው በርካታ ነገሮች እንዳሉትም ገልጾ ነበር። በጸጉር ቤት ውስጥ የቅርጫት ኳስ መጫወቻና ሌሎችም መዝናኛዎችን አካቶ ነበር። እንዲሁም ከጸጉር ቤቱ አጠገብ ሌላ ግንባታ እያከናወነም ነበር። ይህም የጸጉር ቁርጥ ሙያ ትምህርት ቤት ለመክፈት ነበር። የ25 ዓመቱ ናታን ሽፈራው በሚኒሶታ በእድሜ ትንሹም የጸጉር ቤት ባለቤት እንደሆነ ሁሉም ይህ ትምህርት ቤቱ በጣም በቅርቡ ስራ ሲጀምር ደግሞ በተመሳሳይ በእድሜ ትንሹ የጸጉር ቤት ባለቤት የጸጉር ትምህርት ቤት ባለቤት እንደሚሆን ተዘግቦለት የነበረ ቢሆንም እነዚህ ሁሉ ህልሞቹ ተቆርጠው ወጣቱ ስራ ፈጣሪ ናታን ሽፈራው በሳንሆዜ ካሊፎርኒያ ለጉብኝት በሄደበት ወቅት በመኪና አደጋ ህይወቱ አልፏል። የካሊፎርኒያ Highway Patrol ስለ አሟሟቱ እያጣራ መሆኑን ገልጿል። እስካሁን በሰጠው መግለጫም አንድ ነጠላ አሽከርካሪ በ Highway 101 ላይ ከቀኑ 8 ሰዓት ተኩል በከፍተኛ ፍጥነት ይንቀሳቀስ ነበር ሲል ገልጿል። ወደ ትራምብል መንገድ በፍጥነት ሲወጣ መኪናው መገልበጡና አሽከርካሪው ህይወቱ ማለፉን ፖሊስ ገልጿል። የወጣቱ ኢትዮጵያዊ ነፍስ የንፋስ ላይ ሻማ መሆኗ በርካታ የሚኒሶታ ማህበረሰብ አባላትን አስደንግጧል። ስለ ናታን ሽፈራው ከዚህ ቀደም በዘሐበሻ ዜና አንድ ዘገባ አቅርበንላችሁ ነበር። ነፍስ ይማር እንላለን።